ሰላም፣ እንዴት ከረማችሁ? የኤክሴል የቤተሰብና የወጣቶች አገልግሎት ደጋፊዎች፣ በጎ አድራጊ ወገኖች በሙሉ እንደምን አላችሁ? ያው እንደምታውቁት በኤክሴል TV channel አንዳንድ አርዕስቶች ላይ ትምህርት እንሰጣለን እና አልፎ አልፎ ማለት ነው፣ regularly ባይሆንም በተለያየ አርዕስት ላይ ጠቃሚ የሆኑ ትምህርቶችን እንሰጣለን፣ መልእክቶችን እንሰጣለን። ዛሬ እንደተለመደው በአንድ አርዕስት ላይ መናገር እፈልጋለሁ። ምክንያቱም ይሄ አርዕስት በሁሉ ቦታ ላይ በጣም አስፈላጊ ስለሆነ ነው። ለቤተሰብ፣ ለድርጅቶች፣ ለሀገር ሁሉ በጣም ጠቃሚ ነው። ያ ምንድን ነው? በተለይ ከሰው ጋር በምንኖርበት ጊዜ፣ ልጆች በምናሳድግበት ጊዜ፣ ድርጅት በምንመራበት ጊዜ፣ አገር በምንመራበት ጊዜ relationship build ማድረግ አለብን። ግንኙነት መፈጠር አለበት። አሁን ውጤታማ የሆነ ግንኙነት አለ፣ ውጤት የሌለው ግንኙነት ደግሞ አለ። አሁን ከሰው ጋር ከተገናኘን ውጤታማ መሆን አለብን እና psychological safety and accountability የሚባል ነገር በሰዎች ግንኙነት ውስጥ መኖር አለበት። Psychological safety ማለት የስነ ልቦና ነፃነት እና ተጠያቂነት accountability፣ እነዚህ ነገሮች በሰው ግንኙነት ውስጥ መኖር አለባቸው። Psychological safety ማለት ከሰዎች ጋር በምንኖርበት ጊዜ ሰዎች ከኛ ጋር ሲሆኑ ለመናገር፣ ከኛ ጋር ሆነው ለመስራት ነፃነት ሊሰማቸው ይገባል። Psychological safety ከሌለ ድርጅት ማደግ አይችልም፣ አገርም ማደግ አይችልም፣ ቤተሰብ መሀልም ሰላም አይኖርም እና safety is number one። በተለይ ቤተሰብ ውስጥ ስንመጣ ለምሳሌ ልጆች ነፃነት ካልተሰማቸው፣ ከቤተሰብ ጋር ማውራት፣ የልባቸውን መግለጽ ካልቻሉ ነገሮችን ውስጣቸው እየደበቁ ቤተሰብ የማያውቀውን ብዙ ነገር ማድረግ ይችላሉ። ከዛ በጣም ከዘገየ በኋላ ቤተሰብ ሊያውቅ ይችላል። ስለዚህ psychological safety ወይም ደግሞ የስነ ልቦና ነፃነት በግንኙነት ውስጥ በጣም አስፈላጊ ነው። ድርጅቶች ውስጥም እንደዚህ ነው። አሁን የተለያዩ ድርጅቶች ውስጥ በሀገራችን እኔ ብዙ አላቅም ምን ያህል ይሄ የስነ ልቦና ነፃነት እንዳለ፣ ማለት መፈራራት የለም ወይ? ድርጅቶች ውስጥ፣ መስሪያ ቤቶች ውስጥ አንዱ ሰው የልቡን አውጥቶ መግለጽ ይችላል ወይ? ያ ነገር በጣም ወሳኝ ነው ለግንኙነትና ውጤታማ ስራ ለመስራት። ሰው በነፃነት ሀሳቡን የመግለጽ ሳይፈራ እና ጀጅ ሳይደረግ፣ ማለት ሰዎች ስለተናገረ ሳይፈርዱበት በነፃነት የሚናገርበት environment መፍጠር ያስፈልጋል። ባለፈው ምሳሌ ልስጣችሁ። አንዳንድ ጊዜ ይሄ ነፃነት በመስሪያ ቤትና በቤተሰብ ወይ በሀገር ወይ በድርጅቶች ውስጥ መሀል ከሌለ አንዳንዴ በጣም disaster ያመጣል፣ አደጋ ያስከትላል፣ የሰው ሕይወት ያጠፋል፣ ንብረት ያበላሻል። እና አሁን ለምሳሌ በኢትዮጵያ Airlines በ March 2019 ላይ 737 MAX ቦይንግ crash አረገ። ትዝ ይላችኋል። ኢትዮጵያ ላይ crash አድርጎ ወደ 157 ሰው ነው በሙሉ እዛ ላይ ህይወታቸው ያለፈው። ከ15 ቀን በፊት ደግሞ በኢንዶኔዥያ ውስጥ ይኸው የቦይንግ ሞዴል ብዙ ሰዎችን ባህር ላይ ጥሏል። አሁን ተመልከቱ፣ disaster ብዙ ነው የፈጠረው ይሄ ስህተት። ግን የሚገርማችሁ ችግሩ እንዳለ መስሪያ ቤት ውስጥ የነበሩ ሰዎች ይናገሩ ነበር። ግን ማንም የሰማቸው አልነበረም፣ ወይም ደግሞ ነፃነት የሰጣቸው ሰው የለም። እና basically የአደጋው ምንጭ የሆነው ምንድን ነው? Sensor፣ የ heating system ኡን sensor የሚያደርገው መሳሪያ በትክክል አልሰራም እና ያ sensor ኡ ስለተበላሸ አውሮፕላኑ noisy ነበር ማለት ነው። ከዛ በኋላ እንዳለ ወረደ። ግን በዛ መስሪያ ቤት ውስጥ ይሄ ችግር እንዳለ መናገር የሚችሉ ብዙ ሰዎች ነበሩ። ግን ከስራ እንዳይወጡ ስለፈሩ፣ አሰሪዎቻቸው ደግሞ ስለ ቦይንግ ስህተት የሚናገር ሰው መስማት አይወዱም። መልካም መልካሙን ብቻ እንዲናገሩ ስለሚገፋፉ ሰዎቹ ጸጥ አሉ። በዛ ምክንያት የብዙ ሰው ሕይወት ተበላሸ፣ ተቀጠፈ። ምን ለማለት ነው?
ይሄ psychological safety በዛ ውስጥ ቢኖር ብዙ አደጋ የብዙ ሰው ህይወትን ማትረፍ ይቻላል። ብዙ ገንዘብን ማትረፍ ይቻላል። ስለዚህ ይሄን አንድ ምሳሌ ልውሰድ እንጂ ብዙ ቦታ ላይ እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ። ስለዚህ በድርጅቶች ውስጥ፣ በመስሪያ ቤቶች ውስጥ፣ በቤተሰብ ውስጥ በተቻለ መጠን ሰዎች comfortable እንዲሆኑ፣ judgment አይነት ነገር በዛ relation ውስጥ እንዳይኖር ቢደረግ ለቤተሰብ ማደግ ጥሩ ነው፣ ለድርጅቶች ማደግ ጥሩ ነው፣ ለቢዝነሶች ማደግ ሁሉ መልካም ነው። ምክንያቱም አንዳንድ ጊዜ አንዳንድ ሰዎች የሚያቀርቡት ሀሳብ በጣም ጠቃሚና ፍሬያማ ሊሆን ይችላል። ለመስሪያ ቤትም፣ ለቤተሰብም፣ ለሀገርም የሚጠቅም ሀሳብ ሊሆን ይችላል እና ያንን የመግለጽ እድል እና environment መፍጠር የመሪዎች ግዴታ ነው። ያንን ካላረግን ግን ብዙ እድገት አናይም። ስለዚህ የዛሬው መልእክቴ እዚህ ላይ ነው የሚያተኩረው እና በተቻለን መጠን ይሄ psychological safety እና ምንድን ነው accountability እንዲኖር በተቻላችሁ መጠን አድርጉ። Accountability፣ ይሄ psychological safety ከ accountability ጋር ይሄዳል። አንዳንድ ሰው ኃላፊነት አይሰማውም፣ ግን መናገር ብቻ የሚወድ አይነት አለ። ግን አብሮ ነው መሄድ ያለበት። የሚናገር ሰው accountability ሊኖረው ይገባል። የሚለውን የሚያረግ መሆን አለበት። መሪዎች ደግሞ ይህን ለመስማት ክፍት መሆን አለባቸው። እድል መስጠት አለባቸው። ባህሉን ማሳደግ አለባቸው እና ይሄንን ነው በዚህ አጋጣሚ መልእክት ማስተላለፍ የምፈልገው። የሰማችሁትን ያው በቤተሰብ መሃል፣ በስራ ቦታ፣ በድርጅቶች መሃል ከሰው ጋር ባላችሁ ግንኙነት ይሄንን ጥቂት ነገር ብትለምዱ እና adapt ብታደርጉ፣ እንደ ባህል ብትወስዱ በእውነት ብዙ ለውጥ ያመጣል እና ስላዳመጣችሁኝ በጣም አመሰግናለሁ። መልካም ጊዜ። በሰላም በሚቀጥለው እስከምንገናኝ ደህና ሁኑልኝ። ተባረኩ።